ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 12 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። ኢሰመኮ በሲቪል ሰዎች ላይ የሚደርስ የሞትና የአካል ጉዳት አሳሳቢነት ቀጥሏል ሲል አስታውቋል። ኢሰመኮ በአገዛዙ ኃይል እየተፈጸመ ስላለው ጭፍጨፋም አንስቷል። ዝርዝር አለን። የአማራ ተወላጆች ወደ አዲስ አበባ ሲገቡ በኦሮሚያ ክልል ከተሞች ክፍያ እንደሚፈጽሙ ተነግሯል። የአማራ ተወላጅ ባለሀብቶች በናዝሬት የገጠማቸው ጉዳይም አለ፣ በስፋት ዳሰነዋል። በባሪያ ንግድ በገንዘብ እየተሸጡ ስላሉ ወገኖችም የምንላችኋለን። በሸዋ ታላቅ ድል ተመዝግቧል። የአገዛዙ ጦር ተበትኗል። ፋኖ እያሳደደ ነው። ትሰሙታላችሁ። በሸዋ ታላቅ ድል ተመዝግቧል። የአገዛዙ ጦር ተበትኗል። ፋኖ እያሳደደ ነው። ትሰሙታላችሁ። የኢትዮጵያ አየር መንገድን ተቃውመው ታስረው የነበሩት ሶስት የውጭ ዜጎች በብልጽግናው አገዛዝ ከሀገር ተባረዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። ሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። ኢሰመኮ በሲቪል ሰዎች ላይ የሚደርስ የሞትና የአካል ጉዳት አሳሳቢነት ቀጥሏል ሲል አስታወቀ። በአብዛኛው የኢትዮጵያ ክልሎች በታጠቀ ኃይሎችና በአገዛዙ የጸጥታ ኃይሎች በተወሰዱ እርምጃዎች በሲቪል ሰዎች ላይ የሚደርስ የሞትና የአካል ጉዳት አሳሳቢ መሆኑ ተገልጿል። ይህንንና ሌሎች ብርቱ የሰብአዊ መብቶች ጥሰቶችን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በዓመታዊ ዘገባው ይፋ አድርጓል። ኢሰመኮ በተገባደደው በጀት ዓመት በትጥቅ ግጭት ውስጥ በቆዩ የአማራ ክልልና በአንዳንድ የኦሮሚያ ክልል አካባቢዎች ክትትሎችና ምርመራዎችን ማካሄዱን አሳውቋል። በዚህም መሰረት በተለይም በትጥቅ ግጭት አውድ ውስጥ በሲቪል ሰዎች ላይ የሚደርሱ የሰብአዊ መብቶች ጥሰቶች መቀጠላቸውን ጠቁሟል። ያም ብቻ አይደለም፣ የመብት ጥሰቶቹ እየተስፋፉ ለመምጣታቸው የሚያመላክቱ መሆኑን የሚያረጋግጡ ናቸው ብለዋል። በትጥቅ ግጭቱ ወቅት ሲቪል ሰዎችን በልዩና በአየርና በሌሎች ከባድ መሳሪያዎች በመታገዝ ወታደራዊ ጥቃቶች በነዋሪዎች ላይ የሞትና የአካል ጉዳት መድረሱንም ኢሰመኮ አሳውቋል። በዚህም በአየርና በከባድ መኪና ለሚደርሰው ጥቃት አገዛዙን ተጠያቂ አድርጓል። በጥቃቶቹም በአብዛኛው የመኖሪያ ቤቶችና ከብቶች እንዲሁም ሰብሎችን ጨምሮ የመተዳደሪያ ንብረቶች መውደማቸውን ይፋ አድርጓል። በአንዳንድ አካባቢዎች ደግሞ ነዋሪዎች ለመፈናቀል መገደዳቸውን ጠቁሟል። በ2016 በጀት ዓመት በአጠቃላይ 306 ፖሊስ ጣቢያዎችንና 52 ማረሚያ ቤቶችን መጎብኘቱን የገለጸው ኢሰመኮ አዋሽ አርባን ጨምሮ 15 የሚሆኑ መደበኛ ያልሆኑ ማቆያ ቦታዎችን በስፍራው ተገኝቶ መመልከቱን በዘገባው ጠቅሷል። ሆኖም በተለይም በአማራ ክልል ከሚካሄደው የትጥቅ ግጭትና ከሐምሌ 28 ቀን 2015 ዓ.ም ጀምሮ በስራ ላይ ከነበረው የአስቸኳይ ጊዜ ሁኔታ አውድ ምክንያት በጥበቃ ስራ ያሉ ሰዎችን አያያዝ በተመለከተ ኮሚሽኑ የሚያደርገውን መደበኛ ክትትል ስራ አዳጋች አድርጎት መቆየቱንም ይፋ አድርጓል። በአማራ ክልል የአስቸኳይ ጊዜ መምሪያ ኮማንድ ፖስት ለሕዝብ ይፋ ካደረጋቸው እስሮችና ቦታዎች ውጭ የዘፈቀደ እስር መፈጸሙን ጥቆማ እንደደረሰው ኢሰመኮ ገልጿል። በመንግስት የጸጥታ ኃይሎች በአስቸኳይ ጊዜ አውድ ውስጥ በተለይም በባህር ዳር፣ ደብረ ታቦር፣ ደብረ ማርቆስ፣ ፍኖተ ሰላም፣ ጎንደር፣ ላሊበላ፣ መካነ ሰላም፣ ቆቦና ሸዋሮቢት ከተሞች የተፈጸመ የዘፈቀደ እስሮች ስለመኖራቸው ኮሚሽኑ ከታሳሪ ቤተሰቦችና እማኞች በርካታ አቤቱታዎች እንደደረሱትም አሳውቋል። በመንግስት የጸጥታ አካላት የሚታሰሩት ሰዎች በአብዛኛው ለፋኖ ድጋፍ ታደርጋላችሁ ወይም ጦር መሳሪያ ደብቃችኋል በሚል መሆኑንም ገልጿል። የተያዙ ሰዎች አያያዝ ሰብአዊነት የጎደለው መሆኑን የታሳሪ ቤተሰቦች በተደጋጋሚ ለኮሚሽኑ አቤቱታ ማቅረባቸውንም ኢሰመኮ በዓመታዊ ዘገባው አካቷል። እንደ ምክረ ሀሳቦች ሲል ካቀረባቸው መካከልም በሀገር አቀፍ ደረጃ ለሰብአዊ መብቶች ጥሰት ዋነኛ ምክንያት የሆኑትን ግጭቶችን የማስቆምና ሰላማዊ መፍትሄ ጥረቶች ማጠናከር አስፈላጊ መሆኑን አሳስቧል። የአማራ ተወላጆች ወደ አዲስ አበባ ሲገቡ በኦሮሚያ ክልል ከተሞች ክፍያ እንደሚፈጽሙ ተነገረ። ከደሴ ወደ አዲስ አበባ ለመግባት በየመፈተሻ ኬላዎች ገንዘብ እየተጠየቅን ነው ሲሉ የአማራ ተወላጅ መንገደኞች ቅሬታቸውን አሰምተዋል። ከደሴና መሰል ከተሞች የጭነት እቃዎችን በመያዝ ወደ አዲስ አበባ ለመግባት የሚሞክሩ አማራ አሽከርካሪዎች በየመፈተሻ ጣቢያዎች ገንዘብ ካልከፈላችሁ አታልፉም በሚል እንግልት እየገጠማቸው መሆኑን ተናግረዋል። በተለየ ሁኔታ ሸቀጣሸቀጥና መሰል ጭነቶችን በመያዝ ወደ አዲስ አበባ ለመግባት የሚያስቸግሩ ቦታዎች እንዳሉ በተለይም ለገጣፎ፣ በኬ፣ ሸኖ፣ ለገዳዲና 44 ማዞሪያ በእነዚህ አካባቢ ያሉ ፍተሻዎች የጭነት ተሽከርካሪዎችን ለረጅም ሰዓት በማስቆም ገንዘብ ካልከፈላችሁ አታልፉም የሚባልበት ሁኔታ እንዳለም ቅሬታ አቅራቢዎቹ አንስተዋል። ከእነዚህ ቦታዎች መካከል በተለየ ሁኔታ ሸኖ አካባቢ የሚደረግ ፍተሻና ጥበቃ በግዳጅ ገንዘብ እንድንከፍል በተደጋጋሚ እንጠየቃለን ሲሉ ገልጸው የጭነት አገልግሎት ለመስጠትም ስጋት ላይ መሆናቸውን ተናግረዋል። ይህ በእንዲህ እንዳለ በኦሮሚያ ክልል ከተሞች የአማራ ተወላጅ ባለሀብቶች ሀብቶች ንብረታቸውን በአገዛዙ ባለስልጣናትና የጸጥታ ኃይሎች እየተቀሙ መሆኑ ተሰምቷል። በናዝሬት ከተማ ከዚህ ቀደም አንዲት የአማራ ተወላጅ ለዓመታት ለፍታ የሰራችውን ህንፃ ሸጣ ለማውጣት ወስና ለአንድ የኦሮሚያ ተወላጅ በ150 ሚሊዮን ብር ለመሸጥ ብትስማማ በአገዛዙ ሰዎች እንዳልተፈቀደላት ጋዜጠኛ መሳይ መኮንን በማህበራዊ ትስስር ገጹ አስፍሯል። የባለሀብቷን ህንፃ የመሸጥ ውሳኔ የሰሙት የከተማው አመራሮችና የፖሊስ አዛዥ ሻጯን የአማራ ተወላጅ ወዲያው ይዘው እስር ቤት እንዳስገቧት ገልጿል። ለምን እንደታሰረች ምክንያት ስትጠየቅ የመንግስት ግብር አጭበርብረሻል የሚል ነበር። ነገር ግን ግብር አጭበርብራ አልነበረም የሚለው ጋዜጠኛው እነሱም የተለያዩ ሰበቦች እየደረደሩና ነገሩን እያከረሩት ሄዱ ይላል። እሷም በእስሯ ቀጠለች። እንገልሻለን ብለው የሚዝቱባት ፖሊሶችም ነበሩ። ይህን ሁሉ ሀብት ያፈራሹ በኦሮሚያ ምድር ነው፣ ጥለሽ ትሄጃለሽ የሚሉም ነበሩ ያለ ሲሆን በመሀል ሽማግሌ ገብቶ በ150 ሚሊዮን ብር ልትሸጥ የተስማማችውን ህንፃ በ90 ሚሊዮን ብር ሽጣ እንድትሄድ አስገድደዋታል ሲል አስፍሯል። በተመሳሳይ ሌላ አንድ ባለሀብት ለተወለደበት የአማራ ክልል የገጠር መንደር ንጹህ የመጠጥ ውሃ ጉድጓድ አስቆፍሮ የአካባቢው ማህበረሰብ ንጹህ የመጠጥ ውሃ ተጠቃሚ እንዲሆን በማድረጉ በሚዲያ ቀርቦ ንግግር ሲያደርግ የናዝሬት አመራሮችና ፖሊሶች ይመለከቱታል። ኑር ሁሴን የተባለውን የወሎ ተወላጅ ወደ ናዝሬት ሲመጣ ይዘው እስር ቤት እንዳስገቡትና ኦሮሚያ ምድር ላይ ባገኘው ሀብት ሌላ ክልል ሄደህ ታለማለህ፣ የ30 ሚሊዮን ብር መኪና ታሽከረክራለህና ሌላም በማለት በአሁኑ ሰዓት ድርጅቶቹን ሁሉ አሽገውበታል ተብሏል። ባለሀብቱ የስኳር ታማሚ እንደሆነና እሱ እስር ቤት ሆኖ የስኳር መጠኑ ጨምሮ በፖሊስ ጥበቃ አዳማ ጀነራል ሆስፒታል መተኛቱም ታውቋል። ባለሀብቱን ያሰሩት የመንግስት ኦነግ ሸኔዎች እሺ ስንት ብር ነው የምትፈልጉት ሲባሉ 30 ሚሊዮን ብለው እንደተቀበሉና እንደገና ጉዳዩን ለሌሎች ፖሊስና አመራሮች አስረክበው እንደሄዱም ተመላክቷል። ባለሀብቱ በስኳር ህመም እየተሰቃየ በሆስፒታል እንደሚገኝ ታውቋል። ይህ አይነቱ የመንግስት አመራርና ፖሊስ አይን ያወጣ ዝርፊያ በኦሮሚያ በብዙ ከተሞች ላይ እየተፈጸመ ያለ መሆኑ ተነግሯል። በባሪያ ንግድ በገንዘብ እየተሸጥን ነው ሲሉ በማይናማር ያሉ ኢትዮጵያውያን ገለጹ። በኤዥያዊቷ ማይናማር ከ3000 በላይ ኢትዮጵያውያን በስቃይ ውስጥ እንደሚገኙ ነግረውኛል ስትል አሻም ቲቪ ዘግባለች። ህጋዊ ሽፋን ባላቸው የጉዞ ወኪሎች ተታለው ለህጋዊ ስራ ወደ ባንኮክ ታይላንድ ሄደው የነበሩ ቁጥራቸው ከ3000 የሚበልጥ ኢትዮጵያውያን በአሰቃቂ ሁኔታ ውስጥ እንደሚገኙ ገልጸዋል። በድርጅቶች ውስጥ ህጋዊ የሽያጭ ስራ ትሰራላችሁ በማለት አሁንም ድረስ ኢትዮጵያውያንን በማታለል ወደ ታይላንድ በመላክ ከዚያም ለህገወጥ ቻይናውያን ደላሎች በመሸጥና ወደ ማይናማር በመላክ በወንጀል ተግባር ላይ የሚያሰማሩትም ኢትዮጵያውያን ዜጎች መሆናቸውን ከግጭቱ ሰለባዎች መረዳት መቻሉን ዘገባው አመልክቷል። ባንኮክ በደረሱበት ቅጽበት ፓስፖርታቸው እንደሚቀማም እነዚሁ ምንጮች አስረድተዋል። በአንድ ወር ጊዜ ውስጥ በአማካይ ወደ 15,000 ዶላር በዚሁ የወንጀል ተግባር መስራትና ለቻይናውያኑ አሰሪዎቻቸው ማስረከብ እንዳለባቸውም በመግለጽ ይህንን ባላደረገ ሰው ላይ ግን በብረት መደብደብን፣ electric shock በመደረግ ወይም በኤሌክትሪክ ኃይል ንዝረት ቅጣት፣ በጨለማ ክፍል ውስጥ ያለ ምግብና መጠጥ ለቀናት መታሰርን ጨምሮ የተለያዩ አሰቃቂ ቅጣቶች እንደሚደርሱባቸውም ተናግረዋል። በማይናማር የሚገኙት ኢትዮጵያውያን እየደረሰባቸው የሚገኘው ስቃይ የሚያሳይ ምስል አጋርተዋል። የጊዜ ገደብ ያለው የስራ ውል የሚያስፈርሟቸው ቢሆንም ነገር ግን ኮንትራቱ ተግባራዊ የሚደረግ እንዳልሆነ ከዚህ በፊት ኮንትራታቸው ከተጠናቀቀ 4 ወይም 5 ዓመታት ያለፏቸውን ሰዎች በመጥቀስ አብራርተዋል። ከመጡ 9 ወር እንዳለፋቸው የተናገሩት ሲሆን አሁንም በወኪሎች ተታለው ወደ ታይላንድ የሚመጡ ኢትዮጵያውያን መኖራቸውን በመጥቀስ ይህንን ለማስቆም በተለያዩ ጊዜያት ጥረት ቢያደርጉም ጥረታቸው ሳይሳካ መቅረቱን አመልክተዋል። የሚያሰሯቸውን ስራ በአግባቡ የማያከናውኑ ከሆነም በብረት መደብደብን ጨምሮ እጅግ በጣም ብዙ አሰቃቂ ቅጣት እንደሚፈጸምባቸው በመግለጽ አስረድተዋል። ስራ የማይሰሩ የመሰሏቸውን ደግሞ ከዓመታት በፊት ይደረግ እንደነበረው የባሪያ ንግድ በገንዘብ ይሸጧቸዋል በማለትም ከ10 እስከ 20 ሺህ የሚጠጋ ዶላር ከከፈሉ ደግሞ ምናልባት ወደ ሀገራቸው እንዲመለሱ ሊፈቀድላቸው እንደሚችሉ፣ ነገር ግን ምንም እርግጠኛ የሆነ ነገር እንደሌለም ተናግሯል። የዚህ ድርጊት ሰለባ ከሆኑ ኢትዮጵያውያን መካከል የ120ውን ሙሉ ስምና የፓስፖርት መረጃዎችን ማግኘት ተችሏል። በሸዋ ፋኖን ለመክበብ የተንቀሳቀሰው የአገዛዙ ኃይል መበታተኑ ተገለጸ። ከደብረ ብርሃን፣ አንኮበር፣ ሀገረ ማርያምና ጫጫ ያለ የሌለ ኃይሉን ይዞ ፋኖን ለማንበርከክ የቋመጠው የአብይ አህመድ ሰራዊት በፋኖ ድባቅ ተመቷል። ሳትይዟቸው ትመለሱና ዋ የሚል ቀጭን ትዕዛዝ ተቀብለው ከደብረ ብርሃን፣ ሀገረ ማርያምና ጫጫ ዙ 23 በርካታ ሞርተርና ዲሽቃ ተሸክመው አሳግርት፣ ውሻውሽኝና ዲቡት አካባቢ የሚገኘውን የአማራ ፋኖ ለመደምሰስ ከሐምሌ 11 ቀን 2016 ዓ.ም ጀምሮ ለተከታታይ 2 ቀናት ተኩስ የከፈቱት የአገዛዙ ወታደሮች በአማራ ፋኖ ሸዋ እዝ በነጎድጓድ ክፍለ ጦርና ከሰም ክፍለ ጦር የተለያዩ ብርጌዶች ተመተው ወደ ጫጫ ከተማ ሸሽተዋል። ከጠላት ጋር የ2 ቀናት እልህ አስጨራሽ ትንቅንቅ ያደረጉት በአማራ ፋኖ ሸዋ እዝ የነጎድጓድ ክፍለ ጦር ጋተውና መብረቁ ብርጌዶች እንዲሁም በከሰም ክፍለ ጦር አስማረ ዳኜ ብርጌድ የተጠና፣ የተናበበና የተቀናጀ መደበኛ ውጊያ በመክፈት የአገዛዙን ጦር በወታደራዊ ቋንቋ የግማሽ ጨረቃ ከበባ በማድረግ ባደረጉት ልዩ የማጥቃት ኦፕሬሽን አገዛዙ ሲጠቀምበት የነበረውን ተሽከርካሪና ዙ 23 አመድ አድርገዋል ሲል የአማራ ፋኖ ሸዋ እዝ ለሮሃ በላከው መግለጫ አሳውቋል። እንዲሁም ለቁጥር በሚያስቸግር መልኩ የብልጽግና ጦር አስከሬንና ቁስለኛ በየመንገዱ ተንጠባጥቧል ብሏል። የብልጽግናው ቡድን ለ2 ተከታታይ ቀናት ቢፍጨረጨርም ያሰበው ሳይሳካ ያዙ የተባሉትን ሳይዙ አስከሬንና ቁስለኛ ሲሰበስቡ ማደራቸው ታውቋል። ከዚያም የጦር ምሽጋቸውን ለቀው በተለያየ አቅጣጫ ሸሽተዋል ብሏል። ከባድ መሳሪያ ከያዘ ቡድን ጋር የሚፋለመው የአማራ ፋኖ የብልጽግናን ጦር እየተከታተሉ አይቀጡ ቅጣት እየቀጡት መሆኑ ነው እዙ ያስታወቀው። የአካባቢው ማህበረሰብም ተጨማሪ የብርሃኑ ጁላ ጦር ከደብረ ብርሃን እንዳይመጣ መንገዶችን በመዝጋትና የሽምቅ ውጊያ በማድረግ ያደረገው የእገዛ አበርክቶ ታሪክ የማይረሳው አኩሪ ተግባር ነው ብሏል። የኢትዮጵያ አየር መንገድን ተቃውመው ታስረው የነበሩት ሶስት የውጭ ዜጎች በብልጽግናው አገዛዝ ከሀገር ተባረሩ። አዲስ አበባ ውስጥ ባለፈው ረቡዕ ሐምሌ 10 ቀን 2016 ዓ.ም በኢትዮጵያ አየር መንገድ ላይ ተቃውሞ ሲያሰሙ በቁጥጥር ስር ውለው የነበሩት ሶስት የውጭ ዜጎች ከሀገር መባረራቸው ተሰምቷል። ሁለት አሜሪካውያንና አንድ ብሪታናዊ አየር መንገዱ ጦጣዎችን ኢሰብአዊ በሆነ አያያዝ ሞት ወደሚጠብቃቸው ቤተ ሙከራዎች ያጓጉዛል በማለት ሲቃወም ነበር በፖሊስ የተያዙት። ሶስቱ ግለሰቦች ለ25 ሰዓታት በቁጥጥር ስር ከቆዩ በኋላ ሐሙስ ሐምሌ 11 ቀን 2016 ዓ.ም ወደ አየር ማረፊያ ተወስደው ከአገር እንዲወጡ መደረጋቸውን አረጋግጫለሁ ሲል ቢቢሲ ዘግቧል። People for the Ethical Treatment of Animals PETA የተባለው ድርጅት የእስያ ምክትል ፕሬዚዳንት ጄሰን ቤከር እና የ11 ዓመት ልጃቸው እንዲሁም የዩናይትድ ኪንግደም የፔታ ፋውንዴሽን የቅስቀሳ መሪ ሩበን ስኬትስ ለገሃር አካባቢ በሚገኘው ፖሊስ ጣቢያ ለአንድ ቀን ያህል በእስር ላይ ቆይተዋል። ሶስቱ ግለሰቦች የተያዙት በአዲስ አበባ ከተማ ቸርችል ጎዳና ከሚገኘው የኢትዮጵያ አየር መንገድ ቲኬት ቢሮ ፊት ለፊት አየር መንገዱ ጨካኝ የጦጣ ጭነቶችን ያቁም የሚል መፈክር ካሰሙ በኋላ ነው። የእንስሳት መብት ተሟጋቹ በአዲስ አበባ ሐሙስ ሐምሌ 11 ቀን 2016 ዓ.ም ሌላ ተቃውሞ ለማድረግ ጭምር የቦታ መረጣ ሲያደርጉ ነበር ተብሏል። የኢትዮጵያ አየር መንገድ የዱር እንስሳትን አስከፊ በሆነ አያያዝ ወደ ተለያዩ መዳረሻዎች ያጓጉዟል በሚል ክስ ሲቀርብበት ይህ የመጀመሪያው አይደለም። ከዚህ ቀደም World Animal Protection የተሰኘ ድርጅት በተለይ መነሻቸው መካከለኛውና ምዕራብ አፍሪካ የሆኑ የዱር እንስሳት በአየር መንገዱ ወደ ተለያዩ መዳረሻዎች ተጓጉዘው ለቤት እንስሳትነት፣ ለንግድና ለምርምር እየዋሉ ነው ብሎ ነበር። ጄሰን ቤከር ለገሃር ፖሊስ ጣቢያ ሆነው በላኩት መልእክት የኢትዮጵያ አየር መንገድ ወደ አሜሪካ ቤተ ሙከራዎች ስለሚልካቸው ጦጣዎች ስቃይ በመናገራችን ለእስር ተዳርገናል ብሏል። ትክክለኛ ወንጀል በጦጣዎቹ ላይ የደረሰው በደል ነው። መታሰር የሚያስደስት ነገር ባይኖረውም ጦጣዎቹ በአየር መንገዱ ከሚደርስባቸው ስቃይ ጋር የሚነጻጸር አይደለም ብለዋል። ጄሰን ቤከር አብሯቸው የታሰረው የ11 ዓመት ልጃቸው አብሯቸው እንደሚገኝ ገልጸው ነበር። የብልጽግናው አገዛዝ በዚህ ደረጃ በሶስትና በአራት ሰዎች የሚደረግ ተቃውሞ ጭምር የሚፈራ ደካማ መንግስት መሆኑን አሳይቷል። በተጨማሪም ሰላማዊ ተቃውሞን ከመፍራቱ የተነሳ የውጭ ዜጎችን ጭምር ዲፕሎማሲው ሳያስጨንቀው የሚያስር አፋኝ መንግስት መሆኑን አሳይቷል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።